ባለፉት ዓመታት በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው ተገለጸ። የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ተባለ። የእስራኤል የደህንነት ሚኒስትሩ ኤርትራውያን ስደተኞች ከሀገር እንዲባረሩ ጠየቁ። ኢራን ሄዝቦላ የፈጸመው ጥቃት እስራኤል የመከላከል አቅሟን እንዳጣች የሚያሳይ ነው ስትል ተናገረች። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ባለፉት ዓመታት በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው ተገለጸ። ከተቃጠሉት ትምህርት ቤቶች በተጨማሪም 217 ትምህርት ቤቶች በሰላም እጦት ምክንያት ማስተማር በማቆማቸው በጠቅላላው በዞኑ ከ67 ሺህ በላይ ተማሪዎች ከትምህርት ገበታቸው መፈናቀላቸውን የዞኑ የትምህርት ቢሮ ኃላፊ አቶ ጋሻው አክሊሉ ተናግረዋል። በዞናችን 229 ትምህርት ቤቶች ሙሉ በሙሉ ተቃጥለዋል። 227 ትምህርት ቤቶች ደግሞ ምንም ባይሆኑም በሰላም እጦት የመማር ማስተማር ስራቸውን አቋርጠዋል ብለዋል። እንደ አቶ ጋሻው ገለጻ ትምህርት ቤቶች በመቃጠላቸውና በሰላም እጦት ስራ በማቆማቸው ከ67 ሺህ በላይ ተማሪዎች ከትምህርት ውጪ ሲሆኑ 2000 መምህራን ደግሞ ወደ ሌሎች አካባቢዎች ተዘዋውረዋል። በታጣቂዎች እንቅስቃሴና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት አልፈዋል። በቅርቡም የአካባቢው ሕዝብ ልጆቹን ቀንበር አሸክሞና በማህበረሰብ ውስጥ ክብር ያላቸውን ዕቃዎች ይዞ አደባባይ በመውጣት ከአቅም በላይ ለሆኑ ችግሮች ፈጣሪ መፍትሄ እንዲሰጣቸው መማጸናቸውም ይታወሳል። ነዋሪዎች በግብርናና በወተት ምርት ይታወቅ የነበረው አካባቢያቸው ሰላም ርቆት በሰላም ወጥቶ መግባት፣ አርሶ መሰብሰብ፣ መገበያየትና ልጆቹን ትምህርት ቤት መላክ ካቃታቸው ዓመታት ማለፋቸውን ተናግረዋል። ዘገባው የቢቢሲ ነው። ወደ ቀጣይ ዜና ስናልፍ የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ተባለ። እናት ፓርቲ መንግስት እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው አለ። እናት ፓርቲ ዛሬ በወቅታዊ ጉዳዮች ላይ ባወጣው መግለጫ መንግስት የሰራተኛውና ደሞዝተኛው የዛሬ 6 ዓመቱ የኑሮ ደረጃን የሚመልሰውን ወይንም የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑትን እንደ ማዳበሪያ፣ ትምህርትና ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት ወይንም IMF ከነ አደገኛ ግዴታዎቹ ብድር ለመውሰድ ተገደደ። ምሁራን እንደሚሉት የዓለም አቀፍ የገንዘብ ድርጅት የመጨረሻው አበዳሪ ድርጅት lender of the last resort ነው። ይህም ማለት ምንም ድርጅት አላበደር ሲል፣ ሀገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው፣ የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ኪኒን ነው ሲል ገልጾታል። እነዚህ የዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈላቸው የነበሩ ሰራተኞች ደሞዛቸው 500 ዶላር ነበር ያለው ፓርቲው፣ በአሁኑ የዶላር ምንዛሬ ይህ ደሞዝ 100 ዶላር ወይንም ከዛ በታች ሆኗል ብሏል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛ ወደ ረሃብተኛ ተዘዋውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪው አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ብሏል ፓርቲው። በናይጄሪያ፣ ኬንያ፣ ሱዳንና ግብፅን ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመርን የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለሙባቸውን የስራ አጥነትን ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውም በመግለጫው ተመላክተዋል። ወደ ውጭ ዜና ስናልፍ የእስራኤል የደህንነት ሚኒስትር ኤርትራውያን ስደተኞች ከሀገር እንዲባረሩ ጠየቁ። ቀኝ ዘመሙ የእስራኤል ብሔራዊ ደህንነት ሚኒስትር በእስራኤል የሚገኙ ኤርትራውያን ስደተኞች ከሀገሪቱ እንዲባረሩ ጠይቀዋል። ሚኒስትሩ ኢታማር ቤንጋቪር ኤርትራውያን ስደተኞች ከእስራኤል እንዲባረሩ የጠየቁት ቅዳሜ ነሐሴ 18 2016 ዓ.ም በኤርትራውያን መካከል ግጭት ከተፈጠረ በኋላ ነው። ከትላንት በስቲያ በእስራኤል መዲና ቴልአቪቭ በኤርትራ መንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተከስቶ ሁለት ኤርትራውያን ሲገደሉ ከ8 ያላነሱ ሰዎች ደግሞ መቁሰላቸው ይታወሳል። ይህን ተከትሎ የብሔራዊ ደህንነት ሚኒስትሩ፣ የሀገሪቱ አቃቤ ሕግና የሀገር ውስጥ ሚኒስትር ኤርትራውያን ስደተኞች ከሀገር እንዲባረሩ መጠየቃቸውን የእስራኤል መገናኛ ብዙሃን ዘግበዋል። ከሚኒስትሩ ጽሕፈት ቤት የወጣ መግለጫ ከአንድ ዓመት በፊት የቀረበውን ጥያቄ ተከትሎ የብሔራዊ ደህንነት ሚኒስትርና የእስራኤል ፖሊስ ኤርትራውያኑን ከሀገር መባረር እንዳለባቸው ከመግባባት ደርሰዋል ይላል።
ኤርትራውያን ስደተኞች ከእስራኤል እንዲባረሩ ሲጠየቅ ይህ ለመጀመሪያ ጊዜ አይደለም። ከአንድ ዓመት በፊት በተመሳሳይ ሁኔታ ከኤርትራ የባህል ፌስቲቫል አከባበር ጋር በተያያዘ ኤርትራውያን ጥገኝነት ጠያቂዎች በቴል አቪቭ ከባድ ሁከት ፈጥረው በኤርትራውያን፣ በእስራኤል ፖሊስ አባላትና በንብረት ላይ ከባድ ጉዳት ደርሶ ነበር። ከዚህ ከባድ አምባጓሮ በኋላ የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አፍሪካውያን ስደተኞች በሙሉ በአስቸኳይ ከእስራኤል ለማባረር እቅድ እንዲወጣ ትዕዛዝ ሰጥተው ነበር። ኔታንያሁ ከአንድ ዓመት በፊት በቴል አቪቭ በተፈጠረው ሁከት ውስጥ ተሳታፊ የነበሩ ኤርትራውያን በአስቸኳይ ከሀገር እንዲባረሩ እፈልጋለሁ ካሉ በኋላ በሀገሪቱ ያሉ አፍሪካውያን ስደተኞች በሙሉ ከሀገር ለማባረር እቅድ እንዲወጣ ትዕዛዝ መስጠታቸውን አሶሺየትድ ፕሬስ ዘግቦ ነበር። ጠቅላይ ሚኒስትሩ ህገወጥ ሰርጎ ገብ የሆኑ ሁሉንም ስደተኞች ከእስራኤል ማስወጣት ስለሚቻልበት ሁኔታ ሚኒስትሮቹ ህጋዊ አማራጮችን እንዲያቀርቡላቸውም አሳስበዋል። በመጨረሻም ኢራን ሄዝቦላ የፈጸመው ጥቃት እስራኤል የመከላከል አቅሟን እንዳጣች የሚያሳይ ነው አለች። ሄዝቦላ የፈጸመውን ጥቃት ተከትሎ እስራኤል የመከላከል አቅሟን ማጣቷንና በቀጠናው ያለው ስትራቴጂካዊ የኃይል ሚዛን መቀየሩን ኢራን በዛሬው ዕለት ገልጻለች። ሄዝቦላ እሁድ ዕለት ጠዋት በመቶዎች የሚቆጠሩ ሮኬቶችንና ድሮኖችን ወደ እስራኤል ያስወነጨፈ ሲሆን የእስራኤል ጦርም ጥቃቱን ለማክሸፍ ሊባኖስን በ100 ጀቶች መምታቱን ገልጿል። ይህ የተኩስ ልውውጥ የድንበር ግጭት ከተጀመረ ከ10 ወራት ወዲህ ከፍተኛ የሚባል ግጭት ነው። እስራኤል እንደ አሜሪካ ካሉ ሀገራት ሙሉ ድጋፍ ብታገኝም ጥቃት የሚደርስባትን ጊዜና ቦታ መተንበይ አትችልም ሲሉ የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ናስር ከናኒ በኤክስ ገጻቸው ጽፈዋል። ከናኒ አክለውም በቀጠናው ያለው አሰላለፍ ለእስራኤል በማይጠቅም መልኩ እየተቀየረ ስለሆነ አሁን ላይ እስራኤል በወረራ በያዘቻቸው ግዛቶች ውስጥ ራሷን እየተከላከለች ነው ብለዋል። ከጋዛው ጦርነት በተጓዳኝ እየተካሄደ ያለው ጦርነት ከቁጥጥር ውጭ ከሆነ የሄዝቦላ አጋር የሆነችውን ኢራንንና የእስራኤልን ዋና አጋር ወደ ግጭት ሊያስገባቸው ይችላል። የሄዝቦላ መሪ የሆነው ሰይድ ሐሰን ነስረላህ እንደተናገረው ባለፈው ወር የተፈጸመውን የቡድኑን ከፍተኛ ወታደራዊ አዛዥ ፉአድ ሹክር ግድያን ለመበቀል የሰነዘረው ጥቃት በታቀደው መልኩ ተጠናቋል። እስራኤልና ሄዝቦላ ሰሞኑን በፈጸሙት የተኩስ ልውውጥ ሶስት በሊባኖስና አንድ በእስራኤል ሞት ያስከተለ ቢሆንም ሁለቱም ወገኖች አሁን ላይ ግጭቱን እንዳይባባስ እንደሚፈልጉ አመላክተዋል። በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሄዝቦላ ወታደራዊ አዛዥ በቤሩት፣ የሐማስ የፖለቲካ መሪ በቴህራን መገደላቸውን ተከትሎ ነው። ለግድያዎቹ እስራኤልን ተጠያቂ ያደረጉት ሐማስና ኢራን እስራኤልን እንደሚበቀሉ ሲዝቱም ቆይተዋል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።